በስተመጨረሻ ከዚህ ዓለም በሞት ተለየ። በሚያሳዝንና በሚያስደነግጥ ሁኔታ ማህሌትና ዝና ሆነው ጋርድ ቀጥረው አስገደሉት። ከመጠጥ ቤት ሲወጣ ተከታትለው ጋርዶቹ እንዳይሞት እንዳይሽር አድርገው ብስስት አድርገው ገለው ጣሉት። በጣም ያሳዝናል። ዳጣ በጣም ደነገጠች፣ አፍጣ ቀረች። ብሩኬ ተስፋ ቆረጠ። በስተመጨረሻ ብሩኬ ተስፋ ቆርጦ በቃ የኔ ልጅ በጣም ይቅርታ ላደረግኩሽ ነገር፣ ለበደኩሽ ነገር በጣም ይቅርታ እያለ ማልቀስና መጠጣት ጀመረ። ቅድስቴ ለምንድን ነው እንደዚህ የምትሆነው ጋሼ? ቆይ ምን አጋጥሞህ ነው በዚህ ደረጃ ራስህን ዝቅ አድርገህ እንደዚህ ሁነህ እያለች መለመን ጀመረች። እባክሽ ተይኝ በቃ ተስፋ የቆረጠ ሰው አይተሽ አታውቂም እንደ ቅድስቴ? እኔም እንደዛ ተስፋ ቆርጫለሁኝ እና እባክሽን ተይኝ፣ ምንም እንድትይኝ አልፈልግም እያለ ብሩኬ ተስፋ ቆረጠ። በጣም በጣም ያሳዝናል። ቅድስቴ ቆይ ምን ማድረግ ነው የሚሻለኝ? ይችን ልጅ ምንድን ነው የማደርጋት? እያለች ወደ ቤተሰቦቿ ጋር ደውላ አባዬ ወይ ትንሽ መሬትና የሆነ ነገር ካለህ እኔ አደራ ልጅ አለችብኝ እንድትታከምልኝ እፈልጋለሁ ብላ ቅድስቴ ከእናት ከአባቷ ገንዘብ ጠየቀች። የቅድስቴ መልካምነትና የእውነት ለምሳሌ የምትከፍለው መስዋዕትነት እጅጉን ደስ ይላል። እናም ሂዳ ለቤተሰቦቿ ደውላ እኔ እዚህ ያለውን ነገር በሙሉ ስትነግራቸው በጣም ደነገጡ። እነሱም እንግዲህ እኛ ያለን ለእርሻ መሬት ነው፣ ነገር ግን ያው ካንቺ አይብስም ደግሞ የእውነትም ሕፃኗ ልጅ በዚህ ደረጃ ከታመመች ያው የገጠር ሰው የዋህ ስለሆነ ትንሽም ቢሆን መሬቱን ሽጠን እናግዝሻለን ብለው ሲሏት ከዛ ብሩኬ ይሄንን መርዶ ስትነግረው በጣም ደነገጠ። ቅድስት አንቺ ግን በጣም የምትለይና ጀግና ሴት ነሽ፣ ቆይ እንዴት በዚህ ደረጃ እያለ ብሩኬ ለራሱ ጥያቄ ፈጥሮበታል። ከዛን ለምን እንደዚህ ትላለህ ጋሼ? ይች ልጅ እኮ የእኔም ልጅ ናት ምሳሌ፣ እናም ደግሞ የአደራ ልጄ ናት እና ምንም ነገር እንድትናገረኝ አልፈልግም እኔ ወድጄና ፈቅጄ ለማደርገው ነገር ብላ አለችው። ብሩኬም በጣም ደንግጦ በጣምም ደስ አለው። እንደዛ ከሆነማ መጎስ የእናቱ መኪና ስላለች በእናቱ ስም የቀረች አንድ መኪና አለችው። እናም እሱን ሽጬ ከዚህ ካንቺ ጋር አድርጌ ሁሉም ነገር ይስተካከላል። ከዛም እኔ ማህሌትን የማደርጋትን ነገር አውቃለሁኝ ብሎ እርፍ አለ። ዝና አሁንም ሉላን ማስጨነቁን እንደቀጠለ ይዞታል። ጭራሽ አየር ለመተንፈስ ብላ እበራፉ ላይ ቁማ ወደ ታች እያየች ምንድን ነው የምታዩ ብሎ ሲላት ምንም እንዴ አየር ማየት አልፈልግ ፈልግ የለ እንዴ አየርም መሳብ ክልክል ሆነ እንዴ? አይ እኔ ሲመስለኝ አየር ፈልገኝ ሳይሆን ያንን መናጢ ድሃ ነው። መጎስ ተረጋጋ፣ ስለምን መናጢ ድሃ ነው የምትለው? እረ ያንተስ ከፋ ብላ አለችው። ይቅርታ ዝና ማለት ፈልጌ ነው። ከዛን ባክሽ ተይኝ እስኪ አሁን የእውነት ያ የመጨረሻ ድሃ ድሃ እንደሆነ ልንገርሽ ብዬ ነው። ቆይ አንቺ ከኔ ምን አተሽ ነው? እኔን አትወጂኝም እንዴ? እኔ ሲጀመር መጎስን እኮ ያፈቀርኩት ምንም እንደሌለው በልጅነታችን በሕፃንነታችን ነው። ስለዚህ ገንዘብ ኖረውም አልኖረውም ለእኔ ምንም አይነት ትርጉም የለውም። እባክህን ተወኝ፣ እባክህን ልለምንህ እያለች መለመን ጀመረች። ነገር ግን እሱ አሁንም አምሯል። እንደውም በግድ ልጅ ትወልጅልኛለሽ እያለ እያስጨነቃት ይገኛል። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ምሳሌ ድራማ እንደቀጠለ ይገኛል። ምሳሌ ተኝታ ህልም እያለመች እያለ ብሩክ ደግሞ ሰክሮ በሩን ሲያኳኳ ቅድስት ደነገጠች። ጋሼ ዛሬ በሰላም ነው እንደዚህ የሆንከው? ለመጀመሪያ ጊዜ ጠጣህ እኮ ብላ ስትለው ምን ተስፋለኝና የማልጠጣበት እናም እሰይ ደግ አደረግኩኝ እንኳንም ጠጣሁ እያለ ቅድስቴን ራሱ የማይሆን ነገር ተናገራት። ከዛም ቅድስት ያስተዋይሌ ስለሆነች እሺ ዙሮ ዙሮ ናይዤ ልሂድና ላስተኛህ ብላ አስተኛችው። ከዛን ምሳሌ ፊት ሂዶ የእኔ ልጅ ይቅር በይኝ ላደረግኩት ነገር በእኔ የተነሳ አይደለም አንቺን የገዛ ጓደኛዬን ነው የህይወቱን ያመሰቃቀልኩት፣ እናም ይቅርታ እያለ እምባ ደም ማልቀስ ጀመረ። ቅድስቴም አላስችላት ሲል ቅድስቴም ደገመችው ለቅሶውን። ከዛ እንደ አጋጣሚ ብንን ስትል ምሳሌ አባቷ እያለቀሰ አገኘችው። አባዬ ምን ሆነህ ነው የምታለቅሰው? ልሞት ነው እንዴ አለችው። አረ በፍጹም ስለምን ሞት ነው የምታወሪው የኔ ልጅ? አይ ምን ላድርግ ብለህ ነው አባዬ? ታዲያ እንግዲህ እንደዚህ ሳይ እኔ እኮ በጣም የቆየሁት ህልም እያየሁ ነበር። ምን አይነት ህልም? እናቴን አየኋት። ምን እናትሽን በህልምሽ ታውቂያታለሽ እንዴ? ሲጀመር ስለ እናትሽ ምን ታውቂያለሽና? እያለ በጣም ተቆጣት። በጣም ተቆጣትና አይ እንደሱ ለማለት ፈልጌ እኮ አይደለም አባዬ፣ ያው ከሚነግሩኝ አንጻር ብዬ ነው። ቅድስቴም በጣም ደነገጠችና አይ ምሳሌ ስነ ስርዓት ያዢ፣ በቃ እኔ መሄድ አለብኝ ብላ ምግቡን ለመስራት ቅድስቴም ወደ kitchen ሄደች። ከዛም አይዞሽ በቅርቡ ሁሉም ነገር ይስተካከላል፣ ደግሞ እኔ አባትሽ እንደማልወሽሽ ታውቂያለሽ አይደል የኔ ልጅ አላት። አዎ አባዬ በደንብ ነው የማውቀው፣ በአንተ እኮ በጣም ነው የምኮራብህ እያለች ሞራል ሰጠችው። ከዛም በኋላ ዳጣና መጎስ እያወሩ መጠጥ ቤት እኔ ምልህ ለምንድን ነው እንደዛ የምትጠጣው? ምን አለኝና እስኪ ንገሪኝ። እኔ እኮ የራሴን ገላ ያቆሸሽኩኝ አልፎም ደግሞ የጓደኛ ሚስት ያማገጥኩኝ ሰው ነኝ እና ለምን ብለሽ ትጠይቅኛለሽ እንዴ? አሁን ከጠጣሽ ጠጪ፣ ካልጠጣሽ ደግሞ በቃ ሂጅልኝ። አረ ተረጋጋ። ለምን እንደዛ ትላለህ ምጎ? እኔ እኮ እንደዛ ለማለት ፈልጌ አይደለም፣ ከመጠጣት ምን ይገኛል ብዬ ነው። ደግሞ ምን እንዳደረግኩ ሰማህ? ደግሞ ምን አደረግሽ? ማህሌትን እኮ ወጋኋት። የእውነትሽን ነው? አዎ። ግን ምን አድርጋሽ? አረ እባክህ እኔ እኮ የአራዳ ልጅ ነኝ። እንዴት ብላ ነው አንተንና ብሩኬን እንደዚህ የምታሰቃያችሁ? በዛ ላይ የእውነት ምሳሌ መታከም ነበረባት። በጣም ተናድጄባታለሁ እያለች በጣም አዘነች። ከዛን ተረጋጊ ባክሽ፣ በቃ ፈጣሪ ያለው ነው የሚሆነው። በዛ ላይ ደግሞ እንደ ማህሌት አረመኔና ጨካኝ ሴት አይቼም አያስቤም አልሜም አላውቅም። ታውቂያለሽ፣ ብጠነቀቅ ኑሮ እኮ እንደዚህ አልሆንም ነበር። ነገር ግን ከኔ ከጥንቃቄ ጉለት ነው ብሎ ሲል ባክተወኝ እና ምኗ ላይ ወጋሽ? ባክ ቂጧ ላይ ነበር የወጋሁት። ነገር ግን ዛፓ ዛፓ ስትለኝ ደንግጬ ሮጥኩኝ። እውነትሽን ነው? አዎ። ይህን ያህል ፖሊስ ትፈሪያለሽ ማለት ነው? እና ምን ላድርግልህ? ለምንድን ነው የማልፈራው? እንደዛ ከሆነማ አረ ዛፓ ዛፓ ሲል ፖሊሶች መስሏት የመጡት በጣም ደነገጠችና ባክሽ ቀልዴን ነው ብሎ ሲል ቆይ አንተ አረ ሙጌ ይደብራል እንደዚህ አይነት ነገር ምናምን እያለች ስትል ተረጋጊ፣ እዩልሽ ዳጣ አንቺ ማህሌትን የምትበቀይ ልጅ አይደለሽም። አንቺ እኮ በጣም ገና ልጅ ነሽ እና እባክሽ ተረጋጊ። አረ እባክህ እንደ ልረጋጋ እስኪ ተመልከት አንተ ምን እንዳደረገችህ ብሩኬንም ምን እንዳደረገችው ሽባ እኮ ነው ያደረገቻችሁ። እኔ ወይኔ እያለች በጣም ሞራሏ ተነካ። ከዛን እልቅስ የሆነ ነገር የለህም? ምን አይነት የሆነ ነገር ማለቴ ትንሽዬ ገንዘብ ምናምን። ገንዘብማ ምን አለኝ ብለሽ ነው? እድሜ ለማህሌት ሁሉንም ነገር ወስዳብኛል እንዴ? ውይ ምጎ በጣም ይቅርታ። እኔ እኮ አንዳንዴ ማስታወስ ሁሉ እረሳለሁኝ እና ስላደረግኩትና ስለተፈጠረው ነገር ይቅርታ አድርግልኝ ብላ መለመን ጀመረች። አረ ጣጣ የለውም ዳጣ፣ በቃ ለማንኛውም እስኪ ካለኝ እፈላልግልሻለሁ እያለ እንግዲህ መጎሴ በጣም ተስፋ ቆርጦ ዝና ደወለለት። ከዛን እንዴ ቆይ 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 አንተ ደግሞ ምን ልታረግ ደወልክ ብሎ ሲለው እህ ቆይ አንተ ደሃ ትሰማኛለህ? ከዚህ በኋላ ከሚስቴ ላይ ብትወርቅ ይሻልሃል። ምን ማለት ነው? ከሚስቴ ራቅ ማለት ፈልጌ ነው። እህ ቆይ እኔ ነኝ እንደ የመጣሁት? አንተ እኮ ነህ፣ አንተ ነህ ጭራሽ ከማህሌት ጋር ሁነህ ንብረቴን ታሳግድብኝ። ቆይ ምን አይነቱ አረመኔ ነህ? ኧረ እባክህ እሱ ይገርምሃል እንዴ ገና ቀጣይ ምን እንደማደርግ እኮ አልነገርኩህም። የቀጣዩን ደግሞ ብጠብቀው አይሻልም? ትሰማኛለህ? እኔ እኮ ዝና ነኝ እና ከአንተ ፈቅቄ አውጥቼ ያገባኋት ሉላን እኔ ነኝ። ስለዚህ እንድትርቅልኝና ልቧ ከኔ ጋር እንድትሆን እፈልጋለሁ ብሎ ሲለው አሁን የት ነህ? እኔማ መጠጥ ቤት ነኝ። ማን ደፍሮ መጠጥ ቤት ነኝ? ከፈለክም ናቶሎ ብሎ መጎሴ ስህተት ሰራ። ከዛም እንዲመጣ አደረገ። ምንም እንኳ መጎሴ ናቶሎ እንደውም ከፈለክ ንብረቴንም እና የልጅነት ፍቅሬን ነው የማመልሰው ብሎት የማስመልሰው ብሎት ሞራል ሰጥቶ ስለነበረ እሱ ደግሞ በሚያሳዝን ሁኔታ ያንን ነገር ተጠቅሞበታል። እንግዲህ ዝና ሁሉንም ቀጥሮ እንዲሁም ደግሞ የማህሌትን ጋርዶች ቀጥረው መጎስን ቅጥቅጥ አርገው በጣም አሰቃይተውት ከአልጋ እንዳይወርድ አድርገው መሬት ላይ ጣሉት። ከዛን የዳጣ ጓደኞች ደግሞ እንደ አጋጣሚ ደውለው በጣም ጠፋሽ እኮ ብለው ሲሏት ምን ላድርግ ብለህ ነው፣ ችግር ውስጥ ሁኜ እኮ ነው፣ በጣም ይቅርታ ምናምን እያለች ስታወራ አረ አንድ ነገር ልነግርሽ ነው። ምንድን ነው ደግሞ? ባክሽ ያምሳ የሚጋብዝሽ ልጅ ማ ሞጋ ወይስ ብሩኬ? አረ አይደለም ይሄኛው ልጅ። እሺ እሱ ወርቆ ምናምን ሰው ተሰብስቦ እያዩት ነው። ምን በቃ እስከምመጣ ድረስ ጠብቀኝ፣ አንተ ጠብቀኝ እያለች እየሮጠች ስትሄድ ያላሰበችው ነገር ገጠማት። እሱም ማህሌትና እንዲሁም ኢፍራታ ነበሩ። ማህሌትና ኢፍራታ አይ ሰው ከንቱ እያሉ ቀረብ ሲሉ መጎስ ነው። ከዛ መጎስ እያሉ ሲጫጫሁ አብረዋቸው ያሉት ሰዎች ምንድን ነው እሱን ታውቁታላችሁ? እንደረ በፍጹም እኛ የምናውቀው ነገር የለም እኛ ምንም አናውቅም ብለው ትተውት ሄዱ። ዳጣዬ ስትመጣ በጣም ደነገጠች። ምክንያቱም መጎስ የማይሆኑትን ሆኗል። ብሩኬ እንግዲህ የልጁ ጉዳይ በጣም ስላሳሰበውና በጣም ስላስጨነቀው የሚያደርገው ነገር ሁሉ ግራ ገብቶታል። ከማልቀስና ከማዘን ውጭ በጣም ግራ ገባው። ቅድስቴ በቃ ማድረግ ያለብኝ ቤተሰብ ጋር ሂጄ ቢያንስ አንድ መሬት ሽጠው እንዲሰጡኝ ነው የራሴን ተመን መሬት እያለች ለአባቷ ደውላ አባዬ ተመን መሬት እንድሰጠኝ እፈልጋለሁኝ ሽጬ ስትል ምን ማለት ነው? አዎ ያሰሪዬን ልጅ ማሳከም አለብኝ። አባትየው በጣም ተስፋ ቆርጧል፣ ምንም አይነት ገንዘብ የለውም ብላ ለአባቷ ጠየቀችው። አባቷም ደግሞ በጣም የዋህና ሩህሩህ ስለሆነ ለቅድስትዬ ብር ሊሰጣት ተስማማ ማለት ነው። በቀጣይ እንግዲህ ምሳሌ እንደምትታከምና ማህሌት ደግሞ እስር ቤት እንደምትገባ ተስፋ እናደርጋለን። ውድ የህያቤ ቤተሰቦች የዛሬው ይህን ይመስል ነበር።